በጣም እያበረሩ ይዘዋል። ዛሬ ቢያንስ እኛ ጋር ወደ 15 ገዳማ ይዘውናል። ያው እንግዲህ አላህ ይጠብቃችሁ።
ከአሁን በኋላ እስር ቤት የሰው ህይወት አይወጣም፣ ሬሳ ነው የሚወጣው። እንዳሎን ከዶሮ ወይ
እውነት ነው ወይ? አንድ 2000 ምናምን 3000 ምናምን እያሉ ነው። እኔ በዚህ ምንም ሊዋጥልኝ አልቻለም ማለት ነው። የሚወራው ወሬ እውነት ነው?
ከዛስ በሳምንት 2000 3000 በ7 ወር በ11
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ያው እንግዲህ ተፍትሽ እንደዚህ ሆኗል ማለት ነው። ይህ ሁሉ እንደምታዩት ዛሬ የተያዘ ነው። ይኸው እንግዲህ ማየት ትችላላችሁ። ድሮ ለማናቸውም ተጠንቀቁ ከምንም በላይ ያውና በጣም ነው ወላሂ የከበደው። በጣም እያበረሩ ይዘዋል። ዛሬ ቢያንስ እኛ ጋር ወደ 15 ገዳማ ይዘውናል። ያው እንግዲህ አላህ ይጠብቃችሁ ማለት ነው። ያው እና ለማናቸውም ተጠንቀቁ ነው።
መልእክቱን share አድርጉ። ሳዑዲ አረቢያ ያላችሁ እስር ቤትም ሁኑ ውጭ ያልገባችሁ ነገር አለ ወገኔ፣ ኒቃ ያልገባችሁ ነገር አለ። Share አድርጉ ለታላላቅ ሚዲያ። እንጩህ፣ እንደመር። እኛ ከሀገራችን ስንወጣ ድርቅ መቶን አይደለም የወጣ ነው። ባለን ኑሮ ላይ እናሻሽላለን ብለን የወጣ ነው። አሻሽለናል። ጥቂቶች ግን በእርግጥ አሉ። እነሱም በሀገር ደረጃ ማመቻቸት የሚችሉ ናቸው። ቲኬት ቆርጠን እንግባ ብለን እንጩህ። ከአሁን በኋላ እስር ቤት የሰው ህይወት አይወጣም፣ ሬሳ ነው የሚወጣው። እንዳሎን ከዶሮ ወይ ስጋ ሬሳ ፍሪጅ ውስጥ ይቀመጥልሃል። ነግሬ ያለው ከአመት በላይ የታሰሩ ወገኖቻችን እስከ 11 ወር ድረስ ነው ጨርሶ ይገባሉ የተባለው። ውጭ ያሉት ቢገቡ ስንት አመት ይታሰራሉ የሚለውን ማሰብ ነው። በቃ ነፍስ አይወጣም እዛ ውስጥ ሬሳ ነው የሚወጣው። ከፍለን እንግባ ብለን እንጩህ ወገን።
እንግዲህ ወንድማችን በሚለው ሀሳብ ብንስማማ ወይም ብትስማሙ ሁላችሁም ጥሩ ይመስለኛል። ሰው እንደ አዲስ እየተያዘ ነው ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት ሀሳብ ቀን በለቀኩላችሁ ቪዲዮ በጣም የሚገርም ነው ማለት ነው። እነዚህ ሰዎች ኢትዮጵያዊ ናቸው ወይስ ደግሞ ሚዲያ ይጠቀሙ ምንድን ናቸው? እስቲ የሰው ልጅ አትምጡ፣ መንገድ ላይ ሰው እየሞተ ነው፣ እዚህ እስር ቤትም ሰው እየታሰረ ነው እና አትምጡ እያለ መንገድ ላይ እየመጡ የሚያልቁት። አሁንም ድምጽ መሆን ያለባችሁ እንዴት ከዚህ እንውጣ፣ እስር ቤት ዳግመኛ ታስረን እንደኛ እንዳትሰቃዩ መላ መፍጠር አለባችሁ፣ መጮህ አለባችሁ። ዝም ማለት የለባችሁም። በተሻለው መንገድ አሻሽላችሁ እስር ቤት ሳትገቡ የተከፈለውን ከፍላችሁ ከዚህ ሀገር ውልቅ ማለት ነው ያለባችሁ እንጂ ዝም ብላችሁ ይኸው መያዙ እንደቀጠለ ነው። አያችሁ አይደለ? ዛሬ ላይ ስንት ሰው እንደያዙ። እነዚህ አንድ ላይ ሸሪካ የሚሰሩ ልጆች ናቸው። በየቀኑ እንደዚህ ወንዶችን እያፈሱ እያፈሱ እስር ቤት ውስጥ ይጨምራሉ ማለት ነው። እኔ እነዛ ናቸው የገረሙኝ። ደግሞ እዛ ሆኖ ድረሱልን። እረ እነዚህ ሀይዋኖች ጅሎች ናቸው። ለምን ጥርግ አያረጋቸውም? እያንዳንዷን ጆሮ ግንዷን ይበላት ካሁን በኋላ። የምሬ ነው። እነሱ እንኳን ተራራ ለተራራ የሚሄደውን አይደለም እዚህ ውስጥ ያሉት ሲሞቱ ተጠያቂ ባጡበት ቦታና እዚህ ውስጥ የሚሞቱ ጠያቂ የሌላቸው እንዴት እዛ ያሉት ድረሱልን ይላሉ? እዚህ ያሉት የሚደርስላቸው አጥተው እያለቁ ከዛ መጥተው እነዛ ደግሞ እዛ ድረሱልን የሚል አሳፋሪ ማለት ነው። ወላሂ ላዚም በጣም በጣም ነው የተናደድኩት። በነዛ እስካሁን ተናድጄ ነው ያለሁት። ሰው እንዴት ሚዲያ የላቸው? መቼም ፌስቡክ ላይ የእኛ ቪዲዮ የእስረኞች ከአመት በላይ ይሆናል። ህዝብ እየተሰቃየ መሆኑን ሳኡዲ አረቢያ ዓለም ሁሉ ያውቃል። እንዴት እነሱ ዳግመኛ በዚህ መንገድ ይመጣሉ? ሴቶቹም ወንዶቹም እያንዳንዷን ጡዝ ያርጋት። ካሁን በኋላ በዛ የመጣ ሰው ህይወቱን ማጣት የፈለገና መኖር ያልፈለገ ሰው በቃ አገራችን ይሄን ያህል ቆይ የሚበላ ነገር ታጥቷል ወይስ ደግሞ ሳኡዲ አረቢያ ውስጥ ብድር አለባት? ሳኡዲ አረቢያ ግዴታ እኛን የመቀበል ግዴታ አለባት? እሷ እኮ ውጡልኝ አልፈልጋችሁም ማለት ግዴታ አለባት። በቃ አትፈልገንም። ስለዚህ ሰው በሀገሩ ላይ አይኖርም። ሰው በሀገሩ ላይ እየሰራ አይኖርም። ያገኘውን እየበላ ጥሩ ንፋስ እንኳን አያገኝም። እንዴት ሰው ተሰዶ ያልቃል? መቼ ነው የምንማረው? አብይ አህመድም ይህንን ነገር እያየ መንግስታችንም እንዴት ነው የሚወስደን?
እነዚህን ልውሰድ ድጋሜ እንዳይመጡ እያለ ድጋሜ በዛ ይመጣሉ። እነዚህን ሲወስድ ይመጣሉ። ሁሉም ሰለቹ ማለት አይደለም። መንግስታችንም ይሰለቻል፣ የዚህ ሀገር መንግስትም ይሰለቻል። መጨራረሻው ምን ይሆናል? በመሳሪያ ግደላቸው ብሎ ያዛቸዋል። የኛው መንግስት ፈቃደኛ ሆኖ እንዲገድል ሊያደርግ ይችላል። እያንዳንድሽ ህይወትሽ ፈርመሽ ነው ካሁን በኋላ ወደዚህ መምጣት ያለብሽ። አረ በጣም አስቡ ለህይወታችሁ። ስለዚህ ቀንም አስተያየት ሰጥቼበታለሁ። አሁንም ብዙ አስተያየት አያስፈልግም። እዚህ ሀገር ያላችሁት እባካችሁ ተመካከሩ። እስር ቤት ላትገቡ በውጭ ልትገቡ እና እስር ቤት ያሉት ደግሞ ኢንሻአላህ እነሱ ይገባሉ እየተባለ ነው። እንግዲህ ወረፋውን እየጠበቀ ሁሉም እንደ እድሉ ይገባል። ማንም አይቀርም መቼም። ስለዚህ ውጭ ላይ ያላችሁ ደግሞ ራሳችሁን እየጠበቃችሁ በጅዳም ሆነ በመካም ፓስፖርት ተጀምሯል። ፓስፖርታችሁን እያወጣችሁ መግባት ነው ያለባችሁ። እስቲ የእስረኞች ቪዲዮ ፊት ለፊት ላይ ቁጭ አድርጌላችኋለሁ። የሚያስተላልፉ ነገሮች ካሉ አዳምጧቸው። ከጅዳ እስር ቤት ይመስለኛል። በነገራችን ላይ አምሮባቸዋል። ጅዳ እስር ቤት እኮ ቪዲዮ አይሰሩም እንጂ ተመችቷቸዋል። አልጋ አላቸው፣ ልብስ አላቸው። ሪያድ ነው እንጂ ብላጥ ላይ የምተኛው።
ከዓለም ላይ የምትገኙ ሁላችሁንም ሰላም ብለናል። የአላህ ሱብሓነሁ ወተዓላ ሰላምታ፣ እዝነት፣ ረድኤት በእናንተ ላይ ይሁን ብለናል። ያው ዛሬ ደግሞ በዚህ ብቅ ያልነው ዩቱቡ፣ ፌስቡኩ ምናምን ሁሉም ነገር አስጠልቶናል ማለት ነው። ይሄ ነገር እውነት ነው ወይ በሚለው ነገር ነው ዛሬ ደግሞ በዚህ የመጣ ነው ማለት ነው። ይቺ የምትወራው ወሬ እውነት ነው ወይ? አንድ 2000 ምናምን 3000 ምናምን እያሉ ነው። እኔ በዚህ ምንም ሊዋጥልኝ አልቻለም ማለት ነው። የሚወራው ወሬ እውነት ነው ተወስኖ አልቋል ወይስ ገና ነው የሚለው ነገር እስቲ እንግዲህ ከጓደኞቼ ጋር ሰብሰብ ብለናል። እስቲ ሀሳብ እንገራራ ማለት ነው። እንግዲህ ጠፋኝ።
አዎ፣ በነገራችን ላይ 3000 2000 የሚባለው እውነት ከሆነ ለእኛ አስቦ አይደለም፣ እኛን ለመጉዳት ነው። ምክንያቱም እዛ ለመቀበያ ስለማይመቸን ነው። 11 ወር 7 ወር፣ 11 ወር 7 ወር መከረምን እኮ እስካሁን። እንዲያውም ከዚህ የበለጠ ሰውን ብር ሊያስበሩት ነው። 1000 2000 የሚገባ ከሆነ ሰው በገንዘብ እንደሚገባ ያውቁታል። ስለዚህ ገንዘብ ሊያስበሉት ነው እንጂ ገንዘብ አበጃጅተው ከዛ ሊረዱት አይደለም። እና እንዴት ነው ግራ የገባ ነገር ነው። በአሁኑ ሰዓት 102,000 አለ አሁን በሳምንት 3000 ተጭኖ ነው፣ ያውም 2400 ነው የተባለው እና እንደ አማራጭ ተደርጎ ደግሞ 3600 የሆነበትም ሰዓት አለ። ገና አለየም ግን እውነት ነው ወይስ አይደለም የሚለውን እኛ ያው እስር ቤት ሆነን እንደምታዩት ግራ እየተጋባን ነው። እስካሁን ልኡካን መጡ ሄዱ በሚለው እየተወዛገብን ነበር። አሁን ደግሞ ሌላ መወዛገቢያ መጥተው ተስፋ እያስቆረጡት ነው። እና ትናንትና ወደዚህ ህዝቡ እርስ በራሳችን ዛሬ ውሏችንን ተኳርፈን የዋል ነው። ምን ትላላችሁ? በቃ ሞታችንን ፍስስ የሚያደርግ ነገር ነው የሰማነው እና እንግዲህ እውነት ይሁን ውሸት ፈጣሪ ያውቃል። የእውነት እስኪ ምን ትላላችሁ እናንተ ተስማማላችሁ በዚህ ነገር? እኔ እንደሚሰማኝ እንግዲህ በገንዘብ መቼም 11 ወር ካሁን በኋላ የሚቀመጥ የለም። ከአሁን በፊት እናውቃለን በ4000 በ5000 1000 በምትጫን ሰዓት 4000 5000 ነው ሰውን ግንጭል እያደረጉ ሲልኩ የከረሙትና አሁንም ያችን አጋጣሚ ሊጠቀሙ ፈልገው ነው እንጂ እኛን ካምፕም ሰርተው ይሁን እኛ መጀመሪያ ተፈናቃይ አይደለም። እዛ ያለውን ሰው ቢያደራጁ ምን አለ? እኛ ዝም ብሎ አስገቡን እንጂ መቼ ያደራጁናል? እዛ ያለውን ሰው ሳያደራጅ እኛን ያደራጃል ማለት አይደለም። ዝም ብሎ የራሱን system እየተጠቀመ ከሆነ የምናውቀው ነገር የለም። እባካችሁ ድምፅ ሆኑ። እናንተም በጣም እናመሰግናለን። እስካሁን ሚዲያው እየጮኸልን ነው። ከዚህም በላይ ድምፅ ልትሆኑ ይገባል። እንደ አጋጣሚ ሆኖ ያው ስልክ በጣም ነው ተፍትሹ እንደምታውቁት። እንደ አጋጣሚ እስካሁን ቆይቶልናል። ብቅ ብቅ እያለ ነው። ይህን አጋጣሚ ተጠቅመን ድምፅ እያሰማን ነው። ግራ የሚያጋባ ነገር እየሰማን ነው። በስልክ ነው። አሁን ደግሞ ራሳችን ግራ የሚያጋባ ነገር እያየን ነው። 102,000 አይደለም ሶስት በወር 10,000 እኮ ሊሆን ነው። በወር 10,000።
ይህን መውሰዱ ተው፣ እያንዳንዳችሁ ማለት ነው። ቤተሰብ እህት ወንድም ያልገባባችሁ የለም። በኢትዮጵያ እየደወላችሁ ቤተሰቦቻችን ሰላማዊ ሰልፍ እንዲወጡ ልጆቻችንን ካላመጣችሁ ጦርነት ይከፈታል ብለው ይህን ነገር አድማ ማድረግ አለባቸው ማለት ነው። ምን አይነት አስተሳሰብ ያላቸው ሰዎች ናቸው? በሳምንት 1000 ያሏትን እንደገና ደግሞ ወደ 2000 ያደርጓል። ምን አይነት አስተሳሰብ ነው?
እንደውም በዛ በመሀል ላይ የሆነ ነገር ቢፈጠርም የመቆረጥ chance ሊያጋጥም ይችላል ማለት ነው። ከአመት 2 አመት ሊሆን ይችላል። ሀገራችን እንደምታውቀው ችግር እየተደራረበ ነው።
ሰላም ጓደኞቼ፣ የሚገርማችሁ ነገር ድሮ ድሮ አዛኝ ቅቤ አንጓች ሲባል ምን እንደሆነ አላውቅም ነበረ። ዛሬ ግን በደንብ ፍንትው ብሎ ወጥቶልኛል። ምን እንደሆነ ታውቃላችሁ? ትናንትና ያወጣው መግለጫ በሳውዲ አረቢያ የሚገኙ ወደ 700 ሺህ የሚሆኑ ኢትዮጵያዊ ስደተኞች በብዛት በቤት ሰራተኝነት ጉልበታቸው የሚበዘበዙ ሲሆኑ ግማሾች ደግሞ በአደንዛዥ እጽ የሚንትን የሚሉ ናቸው። እናማ እነዛን ሁሉ ሀገራቸው ገብተው ማቋቋሚያ ምናምን ለማዘጋጀት ለነሱ አስበን 700,000 እስር ቤት የሚሰቃዩትን ከዛስ በሳምንት 2000 3000 በ7 ወር በ11 ወር ወደ ኢትዮጵያ ሀገራቸው ልናስገባ ፈቃደኞች ነን ብለው ቁጭ። አዛኝ ቅቤ አንጓች አይባልም።